ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ቆያችሁ? እንዴት ሰነበታችሁ? ተመልሼ በሌላ ቪዲዮ መጥቻለሁ። Like፣ comment እና subscribe ማድረግ አትርሱ። ሀሳባችሁን አሳውቁኝ። ገና ከመጀመሪያ በ like እና በ subscribe ጀመርኩ። I know፣ ግን ያው የጀማሪ ነገር እንድታበረታቱን ነው። ሰሞኑን ሰሞኑን አሁን አሁን ላይ ምን ይሰማኛል መሰላችሁ? ሰው ሁላ ጥሎኝ ሄደ። ሁሉም progress እያደረገ ያለ በ life ላይ እኔ ብቻ ቆሜ ያለው፣ ብዙም ነገር ያልተለወጠ፣ በዚህ እድሜ ማድረግ አለብኝ ብዬ ማስባቸውን ነገር ያላሳካው፣ ብቻ ምንድን ነው የሚባለው፣ ሰክኜ or ደግሞ ፈዝዤ ደንግዤ ያለው አይነት ይመስለኝ የሚሆን አይነት ስሜት ይሰማኛል። እና ብዙ ጊዜ ይሄ ሀሳቤ ከየት እንደመጣ ግራ ይገባኛል። ለምንድን ነው የሄድኩኝ የተጓዝኩኝ ነው ደግሞ የሆነ ለውጥ ህይወቴ ላይ እያመጣው የማይመስለኝ የሚለውን ብዙ ጊዜ ራሴን ጠይቃለሁ። ግራ ይገባኛል። አሁን አሁን ግን በደንብ ማስተዋል ስጀምር ይሄን illusion or ደግሞ ይሄ ቅዠት የሚመስሉ ስሜቶችን፣ አንተ ቆመህ አንቺ ቆመሽ ያለሽ የሚመስሉ ስሜቶችን እየሰጠን ያለው ይኸው ሁላችንም scroll የምናደርገው social media ላይ ነው። ፌስቡክ፣ ትዊተር፣ ሜሴንጀር፣ ኢንስታግራም፣ ቲክቶክ፣ ዩቱብ፣ whatever you call it። እነዚህ ነገሮች ግን የሆነ collective የሆነ illusion or ደግሞ ማምሮ collective የጋራ የሆነ ቅዠት ውስጥ እየከተቱን ነው ብዬ አስባለሁ። እንዴት መሰላችሁ? አሁን በአሜሪካ ላይ በተሰራ ጥናት፣ በ social media በመጣ አጠቃቀም ላይ በተሰራ ጥናት መሰረት ከ100% ውስጥ 10% ኡ social media ተጠቃሚዎች ብቻ ናቸው content create የሚያደርጉት። ምን እናስባለን መሰላችሁ? Social media ላይ የምናያቸው ደግሞ content create የሚያደርጉ፣ social media ላይ የሚንቀሳቀሱ ሰዎች በቃ ማህበረሰቡን represent የሚያደርጉ፣ በዛ በምንኖርበት ማህበረሰብ ቦታ ላይ represent ያደርጋሉ ብለን ስለምናስባቸው፣ ለምሳሌ አሜሪካ ላይ በተሰራ ጥናት መሰረት በ social media አጠቃቀም ላይ ከ social media ከሚጠቀሙ ማህበረሰብ ውስጥ 20% ኡ ብቻ ነው content create የሚያደርገው ምላችሁ። ቲክቶክ ላይ በሉት፣ ዩቲዩብ ላይ በሉት፣ ምንም ላይ ይሁን 10% እስከ 10 እስከ 20% የሚሆኑ ሰዎች ብቻ ናቸው የሆነ ነገር እየሰሩ የ life ኣቸውንም progress ይሁን family ያቸው anything በቃ ቢሆን 20% ናቸው። 80% ኦቹ consumer ናቸው። ግን illusion ኑ ቅዠቱ ምን እንኳ መሰላችሁ? ተመልካቹ የሆነው 80%፣ አብዛኞቻችን 80% ተመልካች ሆነን እያለን ግን 20% ኡ ብቻ content create እንደሚያደርግ፣ 20% ኡ ብቻ life ኡን፣ ህይወቱን፣ progress ኡን social media ላይ እያሳየ እንደሆነ እንረሳው እና 99% ኡ or ደግሞ 90% ኡ ማህበረሰብ እየኖረ ያለው ህይወት ይሄ ነው። እኔ ብቻ ነኝ፣ like እኔና የተወሰንን ሰዎች ነን እንጂ ከዚህ life የቀረ ነው በቃ የእኛ ማህበረሰብ represent ያደርጋሉ። 20% ኦቹን ሰዎች or ደግሞ 20% content creator ኦችን እንደ 80% መውሰድ እና እኛ የቀረን ተመልካቾችን ደግሞ እንደ 20% የመውሰድ አዝማሚያ አለ። ይሄ ደግሞ ምን ብሎ ተሰርቶ ምን ብሎ ይታወቃል? Collective illusion ይባላል። ለምንድን ነው ስለዚህ ነገር የምታወሪልን ካላችሁኝ ቅድም እንዳልኳችሁ ነው። በህይወታችሁ የቆማችሁ ከመሰላችሁ፣ ምንም ነገር በህይወቴ progress እያደረገ አይደለም፣ አዲስ ነገር እየመጣ አይደለም፣ ስኬትን እያጣጣምኳት አይደለም የምትሉ ከሆነ ይሄኛውም ደግሞ ሌላኛው የ social media effect ነው። ምክንያቱም ስኬት ለእናንተ፣ ለእኔ፣ ለአንቺ ምንድን ነው የሚለውን ነገር literally collective የሆነ የጋራ የሆነ ቅዠት ውስጥ እየከተተ ነው social media። ለአንዳንዱ ሰው ቤት መግዛት፣ መኪና ደግሞ በ life በ business መሻሻል እሱ ለሱ የህይወት ስኬት ይሆናል። አንዳንዱ ደግሞ የራሱ ቤተሰብ መመስረት፣ ደህና የሆነ ደስተኛ የሆነ። አብዛኞቻችን ደግሞ አሁን እየመጣን ያለነው ትውልድ እንኳን ለእኛ ስኬት ምንድን ነው የሚለውን ከማሰባችን፣ እራሳችን figure out ከማድረጋችን በፊት social media እየተጋለጥን ስለሆነ ስኬትን 20% ኦቹ ደግሞ የ social media ላይ ያሉት 20% ኡ content creator በሚያየው መልኩ እኛም ስኬታችንን ማየት ጀምረናል። እሱ ደግሞ ማይሆን አዘቅት ውስጥ ይከተናል። ምክንያቱም የራሳችን የውስጣችንን ስሜት እኔ ምን እፈልጋለሁ የሚለውን ነገር ሳናስብ፣ ሳናስተነትን፣ ሳንፈልግ፣ ሳናምንበት በጋራ እንድናምን ይደረጋል። እየተደረገ ነው፣ እያደረገን እና ወደፊት ሊያደርግ ነው። ወደ ኢትዮጵያ ስንመጣ almost 1% ኡ ነው content creator፣ 99 ምናምን percent ኡ consumer ነው። 99% ኡ ግን consumer መሆኑን ይረሳውና like 1% ኡ 99% ኡ represent የሚያደርግ አይችልም። ግን እኛ በአእምሯችን scroll በምናደርግበት፣ በምናየው ህይወት፣ በምናየው achievement፣ በምናየው ችግርና ደስታ ውስጥ ምን ብለን እናስባለን? Okay፣ ይሄን ያህል ሰው 99%ኦቹ፣ 1%ኦቹ 99% አድርገን እኛን 1% አድርገን ማሰብ አለ። እሱ የተሳሳተ illusion ደግሞ ቅዠት ውስጥ እየከተተ ነው ያለው ማለት ነው። ሌላው ደግሞ በቅርቡ አሜሪካ ላይ የተደረገ አንድ ጥናት ነበረ። ያው በዚህ በምነግራችሁ በ collective illusion በመመስረት 78 trait or ደግሞ attribute ስኬት፣ ደስታ ነው የምንላቸውን ነገሮችን 78 attribute ኦችን like family ሊሆን ይችላል፣ ገንዘብ፣ መጣ፣ ታዋቂ መሆን ምናምን ምናምን የሚሉትን attribute ኦች እንዳለ ዝርዝር የያዘ questionnaire ተዘጋጀ እና ለማህበረሰቡ ቀረበ። ለማህበረሰቡ የቀረበበት ለጥያቄ መላሽ ደግሞ ለማህበረሰቡ የቀረበበት ምግብ በሁለት መንገድ ነበር። አንደኛው ለአንተ ስኬት ምንድን ነው ተብሎ ሰውየው የግሉን የራሱን ጥያቄ፣ የራሱን አስተሳሰብ፣ አመለካከት እንዲሰጥ ይጠየቃል። ሁለተኛው ላይ ደግሞ የማህበረሰቡ ደግሞ ለምሳሌ ማህበረሰቡ፣ አንተ የምትኖርበት ማህበረሰብ፣ አንተ የምትኖርበት society ስኬት ምንድን ነው ብሎ ያስባል፣ የትኛው ነው ስኬትን ብሎ ያስባል በሚል ሁለት መጠይቆች ይቀርብላቸዋል ለሁሉም ሰው። እና ይሄ በ community based የሆነ personal preference ሳይሆን ማህበረሰቡ ምንድን ነው ስኬትን እንደ prefer የሚያደርገው፣ የትኛውን ነው ስኬት ነው ብሎ prefer የሚያደርገው በሚለው ጥያቄ ላይ or ደግሞ የትኛው ነው ለማህበረሰቡ ስኬት በሚለው ጥያቄ ላይ አንደኛ ላይ የተመለሰው መልስ famous or ደግሞ ሰዎች ታዋቂ መሆንን እንደ ስኬት ያያሉ ብሎ ተጠያቂዎች መልሷል። ከዛ ወደ ራሳቸው ደግሞ ተመልሶ ጥያቄው ለአንተ ስኬት ምንድን ነው ተብሎ ሲጠየቁ ስኬት ለነሱ ይሄ famous fame or ደግሞ ታዋቂ መሆኑን መጨረሻ ላይ ያስቀመጡት። ይሄ ምን ያሳያል መሰላችሁ? እኔ እንደ ማህበረሰብ ስኬት ብለን የምናያቸው ነገሮች ሌሎች ናቸው።
ሲመስለኝ እኔ ማህበረሰብ እኔ የምኖርበት ማህበረሰብ አካባቢ ላይ ያሉ ሰዎች ታዋቂነትን እንደ ስኬት ያዩታሉ ብዬ አምናለሁ።
አብዛኛው መልስ የተረጋጋ ቤተሰብ እና ደስተኛ የሆነ ማህበረሰብ ቤተሰብ በዙሪያ ካለ that's ለእኔ ስኬት።
እኔ
ለእኔ ደግሞ ስኬት የሆነ ደግሞ ሌላ ነገር አለ። ይሄ ደግሞ ምን ያሳያል መሰላችሁ? ማህበረሰብ እና ማህበረሰብ እንደ ጋራ፣ እንደ አንድ ላይ በጋራ ስናስበው የሆነ ቅዠት ውስጥ እየገባ ነው። ይሄ ቅዠት ውስጥ ደግሞ እያስገቡን ካሉ ነገሮች አንደኛውና መሰረታዊ ነገር social media ነው። Social media represent የሚያደርገው 20% ተጠቃሚ ብቻ ነው። እዛ ላይ ያሉትን 20% or ደግሞ 10%፣ በእኛ ሀገር ደግሞ context ካየን 1% ራሱ አይሞላም። የኢትዮጵያ ላይ content create የሚያደርጉ ሰዎች ግን እኛ 99%ኦቹ life ን or ደግሞ ስኬትን በ1%ኦቹ represent አድርገን እኛ lag እያደረግን እያለን እየመሰለን እና ደግሞ አብዛኛው ሰው ያን መንገድ እየሄደ እኛ ግን በጣም ኋላ ቀር የቀረን እየመሰለን ያለ።
ቅዠት ውስጥ ገብተናል።
ስለዚህ Okay እዚህ ቅዠት ውስጥ ገባን እና ታዲያ ምን እናድርግ ካላችሁ የብቸኛውና በጣም መፍትሄ የሚሆነው በሳምንት የሚሆን በ2 ሳምንት የሚሆን ራስን redefine ማድረግ።
አይሆንም።
ለምሳሌ አንድ የ social media ላይ የምናያቸው፣ consume የምናደርጋቸው ነገሮች አሉ አይደለም? ቆም ብለን ማለት እየገፉና አእምሯችን ውስጥ እየገቡ ሲመጡ ቆም ብለን ከማህበረሰባችን ጋር፣ ከቤተሰባችን ጋር፣ ቅርብ ከጓደኞቻችን ጋር ስኬትን ሁሌ በየሳምንቱ redefine ማድረግ አለብን። Like ለአንቺ ስኬት ምንድን ነው? ለእኔ ስኬት ባላግብቼ ልጅ ወልጄ ልጆቼን ተንከባክቤ ማሳደግ፣ that's የራሷ ስኬት። ለአንቺ ስኬት ምንድን ነው? በቃ ባለኝ ህይወት ላይ በጣም ደስተኛ ነኝ፣ ተብቃቅቼ እየኖርኩ ነው፣ አልሐምዱሊላህ። ከዚህ በላይ እፈልጋለሁ የምለው ነገር የለም። ይሄ ነገር preserve ከተደረገልኝ ራሱ ለእኔ ስኬት ይሄ ነው። አንተስ? Okay እኔ ደግሞ በጣም ሰርቼ እንደዚህ አድርጌ ትልቅ ነገር achieve አድርጌ በቃ ስኬት personally የራሳችሁን ስኬት define አድርጉትና እሱን ደግሞ ሁሌ የራሳችሁን remind አድርጉት። ምክንያቱም ይሄ የ social media ማዕበል እየወሰዳችሁ ከሄደ ለእናንተ ስኬት የሚመስላችሁ ነገር ሌላ ሰው ስኬት ላይሆን ይችላል። Social media ላይ ስኬት ተብሎ የሚደረገው ደግሞ ስኬት የእናንተ ስኬት ላይሆን ይችላል እና በዛ በማዕበል ተወስዳችሁ okay ማህበረሰብ፣ እኔ የምኖርበት ቤተሰቦቼ ታዋቂ መሆን እንደ ስኬት ስለሚያዩት I have to be ታዋቂ ብላችሁ ጥራችሁ ሰርታችሁ እዛ ቦታ ላይ ስትደርሱ ያ ነገር ለእናንተ ስኬት እንዳልሆነ ከማወቅ እና ወደኋላ ከመቅረት ደግሞ ከማዘን የበለጠ ምንም መጥፎ ነገር የለም። እና በህይወታችሁ ልትሰሩበት የምትፈልጉበትን ለእኔ ስኬት ነው ብላችሁ define የምታደርጉትን ነገር ማንም ሳይነግራችሁ፣ ቤተሰባችሁ፣ ጎረቤታችሁ፣ ጓደኞቻችሁ ሳይነግራችሁ እናንተ ራሳችሁን አዳምጣችሁ ለእኔ ስኬት ምንድን ነው ብላችሁ define አድርጋችሁ እሱ ላይ ስሩ። በቃ በዚህ ጊዜ ገንዘብ በጣም መስራት አለብህ፣ በዚህ ጊዜ ሰውነት በጣም fit መሆን አለበት፣ በዚህ ጊዜ ሃይማኖታዊ መሆን አለበት ስኬት ተብሎ፣ በዚህ ጊዜ አግብተሽ ወልደሽ ትዳር ሊኖርሽ ይገባል። ማለት እሱ የተለያዩ ሰዎች የስኬት ትርጉም ነው። ያንተ ያንቺ የስኬት ትርጉም ምንድን ነው የሚለውን ነገር አውቆ በዛ ላይ ከመስራት የመሰለ ነገር የለም። ያዳመጣችሁት ቪዲዮ ከተደሰታችሁ፣ ምንድን ነው ጠቃሚ ሆኖ ካገኛችሁት like አድርጉ፣ comment like አድርጉ፣ subscribe ማድረግ እንዳትረሱ። ሲቀጥል ደግሞ ሀሳባችሁ ለእናንተ ስኬት ምን እንደሆነ comment ላይ ብታስቀምጡልኝ ደስ ይለኛል። አመሰግናለሁ ስላዳመጣችሁኝ። ቻው።